የኦሮሚያ ክልላዊ መንግስት ቤተ መንግስት ግንባታ ማስጀመሪያ መርሃ ግብር በአዲስ አበባ ተካሄደ። በቤተ መንግስቱ የግንባታ ማስጀመሪያ ስነ ስርዓት ላይ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ የክልሉና የፌዴራል ከፍተኛ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎችም ተገኝተዋል። ጉዳዩን አለማየሁ ኃይለማርያም በስፋት ተመልክቶታል።
የኦሮሚያ ብሔራዊ ክልላዊ መንግስት ዋና መቀመጫ በሆነችው ፊንፊኔ ለክልሉ ቤተ መንግስት ግንባታ መሰረተ ድንጋይ ተቀምጧል። ፊንፊኔ የክልሉ ዋና መቀመጫ እንደመሆኗ የዚህን ሰፊ ህዝብ የሚወክል ቤተ መንግስት አለመኖሩ የረጅም ጊዜ የህዝቡ ጥያቄ ነበር። በህገ መንግስቱም አዲስ አበባ በኦሮሚያ ክልል መሀል ስለምትገኝ ልዩ ጥቅም ታገኛለች በማለት እንደሚያትትም ይታወቃል። በዚሁ መሰረት ባህሉን፣ ቋንቋውን እንዲሁም ታሪኩን ለትውልድ ማስተላለፍ በሚችል መልኩ ቤተ መንግስት ሊያስገነባ መሰረተ ድንጋይ ዛሬ ተቀምጧል። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ለግንባታው መሰረተ ድንጋይ በማስቀመጥ ስራውንም አስጀምሯል። የኦሮሚያ መንግስት በቀላሉ አልተመሰረተም ያሉት ፕሬዝዳንት ሽመልስ ትልቅ ዋጋ ተከፍሎ ነው እዚህ የተደረሰውም ብሏል።
Naannoon keenya akka salphaatti hundeeffame. Aarsaa cimaadhaan bakka ta'an dhabanii, nama dhufee hojjetu dhabanii, sirna ittiin kaffalan wallaalanii dukkana keessatti hundaa'e.
ክልላችን በቀላሉ አልተመሰረተም። በከባድ መስዋዕትነት የሚቀመጡበትን አጥተው፣ መጥተው የሚሰሩበትንም አጥተው፣ እንዴት እንደሚከፍሉም አጥተው በጨለማ ውስጥ ነው የተመሰረተው። ከቢሮ ቢሮ እየተባረሩ ብዙ ችግሮች ውስጥ ሆነው በትዕግስት እዚህ እንዲደርስ አድርገዋል። እነሱ ባይኖሩ እኛ እዚህ አንኖርም ነበር። እንወዳቸዋለን፣ እናመሰግናለን። ትግል ሁልጊዜ ትዕግስትን ይፈልጋል፣ ቁርጠኝነትን ይፈልጋል፣ መረጋጋትን ይፈልጋል። ሌላው ተስፋ ቆርጦ ሲሸሽ፣ ሌላው ግን ተጠቅመው ኦሮሚያን ለማቆም ዋጋ ከፍሏል። እንኳን ዋጋ ከፈላችሁ። በእናንተ ዋጋ ዛሬ የኦሮሚያ ቤተ መንግስትን መገንባት ችለናል። እንኳን ደስ ያላችሁ።
Har'a qabsoon keessan firii buuseera. Kinoo masaraa mootummaa naannoo Oromiyaa ijaaruu irra geenyee jirra. Baga gammaddan isin jechuu barbaada.
ዛሬ የሚገነባው ቤተ መንግስት ለዛሬው ትውልድ አሻራ፣ ለነገው ትውልድ ደግሞ ስንቅ ሆኖ ያገለግላልም ብሏል። ቤተ መንግስቱ የኦሮሞን አንድነት የሚያሳይና ለተከፈለው መስዋዕትነትና ድል ምልክት ሆኖ ያገለግላል ሲሉም ተናግሯል።
Tokkummaan uummata keenyaa kan ittiin ijaaramu sirnaan. Sirni immoo waan hedduu of keessaa qaba.
የህዝባችን አንድነት የሚገነባው በመዋቅር ነው። መዋቅር ብዙ ነገሮች አሉት። አንድነታችን ኦሮሞማችን ነው፣ ገዳችን ነው። አንድነታችን መዋቅርን ይገነባል። መዋቅር ከፓርቲ ከመንግስት በላይ ነው። አንድ መዋቅር የሚገነባው ደግሞ በእንደዚህ አይነት ማዕከል በጋራችን ነገር ላይ በህዝባችን ጥቅምና ፍላጎት ላይ አንድ አይነት አቋም መኖሩ ነው። የህዝባችን አንድነት በዚህ መልኩ እየተገነባ ነው። ዛሬ እዚህ የምናስገነባው ቤተ መንግስት የአንድነታችን ምልክት ይሆናል። ከዚህም በላይ ከምንም በላይ ዋጋ የተከፈለበት ባለፉት ዓመታት ለከፈለው የዘላለም ሐውልት ሆኖ ይቆማል። ይህ የተከፈለው ዋጋ እያስታወሰን የህዝባችንን ብልጽግና ቁርጠኝነት የምናረጋግጥበት ስራን በቀጣዩ ምዕራፍ በጋራ ከሌሎች ኢትዮጵያውያን ጋር በመሆን ፍላጎቱንና ጥቅሙን ለማሳደግ በተረጋጋና በጥንካሬ የምንሰራበት ይሆናል። የኦሮሞ ህዝብ ከሌሎች ኢትዮጵያውያን ጋር በመሆን ኢትዮጵያን እንደዚህ ቀደሙ አባቶቻችን እየገነባን እኩል ተጠቃሚነት እንዲኖር በቁርጠኝነት ይሰራል። ሌላ ፍላጎት የለም። ተደምረን በአንድነት ተያይዘን ጥቅምና ፍላጎታችንን ጥቅማችንን ለማስገኘት በዓለም ታላቅ ህዝብና ሀገር ሆነን በዓለም አቀፍ ደረጃ መታየት ነው። በዚህ ውስጥ የኦሮሞ ህዝብ የራሱን ድርሻ ለመወጣት ነው የሚሰራው።
Walitti da'amnee tokkummaadhaan wal qabannee fedhii faayidaa keenya argamsiisuudhaan addunyaa irratti uummata guddaa taanee biyya guddaa taanee addunyaa irratti hiree keenya sadarkaa barbaadamutti mirkaneessuu akka dandeenyudha fedhiin jiru. Kana keessatti gahee isaa taphachuudha uummanni Oromoo kan barbaadu.
የኦሮሞ ህዝብ ከሌሎቹ ኢትዮጵያውያን ጋር በመሆን በጋራም ኦሮሚያን እያለማን ኢትዮጵያን ደግሞ እንገነባለን ሲሉም ገልጿል። ይህ ቤተ መንግስት በሲሲኢሲሲ ተቋራጭና በኢሲኦ ጄቪና ኬዮን ቢአይጂ አማካሪነት የሚገነባ ነው። የኦሮሚያ ምክትል ፕሬዚደንት አቶ አወሉ አብዲ የ150 ዓመት ትግል በመደመር እሳቤ ተቋጭቷል ብሏል። ይህ ግንባታም የእሱ ማሳያ ነው ሲሉም ገልጿል። ለዚህ ህዝቡ በአንድነት ለስራው ፍጻሜ ማገዝ አለበትም ሲሉ ገልጿል። ቤተ መንግስቱን ለመገንባት የተፈቀደው ቦታ ላለፉት 27 ዓመታት በክራይ እንኳን ለማግኘት ስንቸገርበት ነበር ብሏል። አሁን ግን በህግ አግባብ ካርታና ፕላን አግኝተንበት ለዚህ ግዙፍ ፕሮጀክት አውለናል ሲሉም ገልጿል። ቤተ መንግስቱ ባለ አራት ወለል ሲሆን ሁለት ፎቆችን ማለትም የፕሬዝዳንትና የካቢኔ ጽህፈት ቤቶችን በውስጡ ያቀፈ እንደሆነ ተገልጿል። ከ50 እስከ 300 ሰው የሚይዝ አዳራሽ፣ ኤግዚቢሽን፣ parking፣ ሰው ሰራሽ ሐይቅ፣ fountain እንዲሁም የመዝናኛ ስፍራዎችን በውስጡ የሚያቀፈ ነው። በ2 ዓመት ውስጥ የሚጠናቀቀው ይህ ቤተ መንግስት ሁሉንም ቴክኖሎጂ smart building የሚያሟላውን ሁሉ ያቀፈ እንደሆነ ተገልጿል። አጠቃላይ ግንባታው የሚካሄደው 65,000 ካሬ ላይ የሚያርፍ ሲሆን የቤተ መንግስቱ ግንባታ ግን በ8500 ካሬ ላይ የሚያርፍ ነው ብሏል።